እንግዲህ ከዚህ በመቀጠል ሀገራችን ዛሬ የምናደርገው ፕሮግራም ከወትሮ ለየት የሚያደርገው ሀገራችን ኢትዮጵያ በለውጥ ጉዞ ውስጥ በመሆኗና በተለይም በመደመር በለውጥ ጊዜ ውስጥ በመሆኗ ከሌላው ጊዜ ለየት ያደርገዋል። የተከበራችሁ የፕሮግራማችን ታዳሚዎች፣ ክቡራንና ክቡራት፣ እንግዲህ ከዚህ ቀደም በተለይ ከተማችንን በማልማትና የመልካም አስተዳደር ችግሯን በመፍታት አመራራችንና እኛ በጋራ ተረባርበን ስራ ባለመስራታችን ምክንያት ከዚህ ቀደም ከተማችን በልማት በመልካም አስተዳደር ወደ ኋላ የቀረች በመሆኑ በሸበል በረንታ ወረዳ አስተዳደር ምክር ቤትና በጠቅላላ አመራሩ ስም ባለመስራታችን ይቅርታ ጠይቃለሁ። ከዚህ ቀደም ስራ አልሰራንም። በተለይ በገጠር ላይ የሚሰራውን ስራ ወደ ከተማ በማምጣትና ከተማችንን ውብ፣ ማራኪ እና ለሰው ልጆች ተስማሚ ከማድረግ አኳያ መሰረታዊ ችግር የነበረብን ስለሆነ ከዚህ በኋላ በተለይ ሀገራችን በለውጥ ጉዞ ውስጥ የመጀመሪያው ሶስት መርሆችን ይዘን ነው ከዚህ በኋላ የምንቀጥለው። የመጀመሪያው ያለፈውን መዘንጋት፣ ያለፈውን መዘንጋት ስንል እርቀ ሰላም ማለታችን ነው። በመንግስትና በሕዝብ መካከል የተፈጠረውን ችግር፣ በመካከል ያለውን ችግር በመፍታት ያለፈውን በመርሳት ለሚቀጥለው ማሰብና ለሚቀጥለው ሕዝብና መንግስት ተባብሮ እንዲሰራ እያልኩ፣ ከዚህ በመቀጠል ደግሞ ሁለተኛው መርሃችን መደመር ነው። መደመር ስንል የመጀመሪያው ሰላም ነው። ሰላም ከሌለ ምንም ነገር የለም። ስለዚህ ህብረተሰቡ ለሰላም መቆም ዘብ መቆም መቻል አለበት። በሁለተኛ ደረጃ ፍቅር ነው። እርስ በርሳችን መዋደድ፣ መፋቀርና መናበብ መቻል አለብን። በዚህ ልክ ተናበን የመደመር መርህን ማክበር መቻል አለብን ብዬ አስባለሁ። ሶስተኛው የመደመር መርህ ይቅርታ ነው። ቅድም እንዳልኩት ከዚህ ቀደም ባልሰራነው ስራ ይቅርታ እየጠየቅን ለቀጣይ ስራችን ግን ተጠናክረን በተባበረ ክንድ የምንሰራ መሆኑን ማብሰር ነው የምፈልገው። በሌላ በኩል እንግዲህ የማይታለፉ ቀይ መስመሮችን መዋጋት ነው። እንግዲህ ሀገራችን ኢትዮጵያ በለውጥ ጉዞ ውስጥ የማይታለፉ ቀይ መስመሮች፣ ሶስት የማይታለፉ ቀይ መስመሮችን በጋራ መወጋት መቻል አለብን። የመጀመሪያው የማይታለፍ ቀይ መስመር የተደራጀ ሌብነትና ዘረፋ ነው። የተደራጀ ሌብነትና ዘረፋ በአመራሩ ላይ፣ በሙያተኛው ላይና በነዋሪው ላይ ይከሰታል። በሁሉም ዘንድ ነው። በነዋሪው ላይ ይከሰታል፣ በህብረተሰቡ ላይ ማለት ነው። በነጋዴው ላይ ይከሰታል፣ በመንግስት ሰራተኛው ላይ ይከሰታል፣ በአመራሩ ላይ ይከሰታል። እኛ የሸበል በረንታ ወረዳ አመራሮች ከዚህ በኋላ የተደራጀ ሌብነትና ዘረፋን በቁርጠኝነት ለመታገል ተስማምተን ስራ እየሰራን እንደሆነም ዛሬ ከእናንተ ጋር መክረንም ትልቅ ስራ እንሰራለን ብለን ነው የምናስበው። በሁለተኛ ደረጃ የማይታለፍ ቀይ መስመር ስርዓት አልበኝነትን፣ ስርዓት አልበኝነትን በመታገል በመዋጋት በጋራ ትልቅ ስራ ለመስራት ቆርጠን የተነሳን መሆኑን ሁላችንም ማወቅ መቻል አለብን። በሌላ በኩል ውጤት አልባነት ነው። ውጤት አልባነት በነጋዴው፣ ውጤት አልባነት በአርሶ አደሩ፣ ውጤት አልባነት በነዋሪው እና ውጤት አልባነት በመንግስት ሰራተኛውና በአመራሩ ዘንድ ጎልቶ የሚታይ ስለሆነ ይህንን ስንፈት ወይም ልግመኝነት እና ውጤት አልባነትን በትግል በጋራ በተባበረ ክንድ እንዋጋዋለን። ስለዚህ እነዚህን በማድረግ በተለይም ለማንኛውም ጊዜያዊ ችግር ሳንንበረከክ፣ የጥፋት ኃይሎች በሚያጠምዱልን እንቅፋት ወጥመድ ውስጥ ሳንገባ፣ በበነነ በተነነው ጊዜያችንን ሳናጠፋ፣ የአዲሱ ኢትዮጵያን የክብር ካባ ለብሰን በህብረታችን ደምቀን እንደ ብረት ጠንክረን ሀገራችን ኢትዮጵያን እና ወረዳችንን በሰላም፣ በልማት፣ በዲሞክራሲና በመልካም አስተዳደር ችግር ምንም የሌለባት ለማድረግ ከእናንተ ጋር ጠንክረን እንሰራለን። ይህንን የምናደርገው ግን ህብረተሰቡ ከአመራሩ ጎን ቆሞ እኛን ሲመክር፣ ሲገስጽ እና ከእኛ ጋር ተሰልፎ ለወረዳችን እና ለከተማችን ከፍተኛ እድገት የራሱን አስተዋጽኦ ሲያደርግ እንደሆነ መወሰድ መቻል አለበት። እግዚአብሔር ወረዳችንና ሀገራችን ኢትዮጵያን ይባርክ። አመሰግናለሁ።